ورحمة الله وبركاته። ውድና የተከበራችሁ የኔ ቤተሰቦች፣ የሀዋ YouTube channel ቤተሰቦች እንደምን ከረማችሁልኝ? ሰላም ጤና ይስጥልኝ። ጓደኞቼ፣ እናቶቼ፣ እህቶቼ፣ አክስቶቼ፣ ቤተሰቦቼ በሙሉ ሰላም ብያለሁ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝባችን ምኞቴ ነው። ሰላም ሳውዲ አረቢያ ለሚሰቃዩ ወገኖቻችንን አላህ ይድረስልን፣ ይድረስላቸው። አላህ በሰላም ወደ ሀገራችን ያስገባን ምኞቴ ነው። ዛሬ መጥቻለሁ። ጠፋሽ ሀዋ እንዳትሉኝ አለሁኝ፣ ግን አልጠፋሁም። ግን በቦርጩ በክብደቱ ዙሪያ ትንሽ ጠፋ አልኩ መሰለኝ። በየሳምንቱ እመጣለሁ ነበር ያልኩት። የዛሬ ሳምንት ቪዲዮ መስራት አልተመቸኝም። ሀቂቀተን ስራ በዛ ብሎብኝ ነበረ። አሁን ግን መጥቻለሁኝ። እኔ በምፈልገው መጠን ስለሆንኩኝ በቃ የመጨረሻ ቪዲዮ ነው የምሰራላችሁ ዛሬ። እኔ የምፈልገው መጠን ላይ ነው ያለሁት። እንደምታዩት ያው እጄ ራሱ ከዚህ አይታችሁ መለየት ትችላላችሁ። በጣም ነው የከሳሁት። እኔ በምፈልገው በጣም የሚባል ሳይሆን በምፈልገው አይነቱኝ ያለው ማለት ነው። እኔ ያው መጀመሪያ ላይ እንደነገርኳችሁ ከ60 በታች መቀነስ አልፈልግም ብዬ ነግሬያችሁ ነበረ። ያው በቃሌ መሰረት እስከ 60 ደርሻለሁኝ። የምፈልገው አይነት ሆኗል ልኛል ኪሎ ማለት ነው። ከአሁን በኋላ ምግቤን የማስተካክለው በቀን አንዴ ነበር ወላሂ የምበላው ሀቂቀተን በቀን አንዴ በ24 ሰዓት ውስጥ አንዴ ብቻ ነበር የምበላው። እሱም ሰላጣ እንዳስል ደረቅ ቂጣ ቂጣ አለ አይደል? ምንም ቅባት የሌለው ዘይት ምናምን የሌለው ቂጣ ነበረ የምበላው። ሰላጣውንም አይታችኋል። አንዳንዴ በስዱር ዶሮ ማለት ነው፣ የልብ ክፍል አለ አይደል? ደረቁ ዶሮ ምንም ቅባት የሌለው በሱ አረጌ ሰላጣ ነበር የምበላው። በሳምንት አንዴ ሩዝ እበላለሁ። በሳምንት አንዴ ነው ሩዝ የምበላው። ያነውም የተወሰነ 5 ማንካ 6 ማንካ ሳልጠግብ ማለት ነው። እንደዛ ነበር እየበላሁ የከረምኩት። አሁን ግን በቃ ቁርሴንም ምሳዬንም እራቴንም አስተካክላለሁ፣ ግን በልኩ ማለት ነው። ሲጀመር አሁን እንደ ድሮ መበላ አይመስለኝም። ምክንያቱም ሆዴ ራሱ የታሰረ ይመስለኛል። ትንሽ ስበላ እየጠገብኩኝ ነው። ሀቂቀተን ትንሽ ስበላ በቃ ቶሎ ነው የምጠግበው። በፊት ነበረ ብበላ ብበላ የማልጠግበው፣ አሁን ግን እየጠገብኩኝ ነው። አሁን ላይ ስንት ኪሎ ሆንሽ? 60 ወይም ደግሞ 61 በልቼ ምናምን እንደዚህ ስመዝን ውሃ በርከት አድርጌ ጠጥቼ ስመዝን 61 ይሆናለሁኝ። ግን ትንሽ ቆይቼ እንደዚህ ደግሞ ስመዝን 60 ይሆናል ማለት ነው። ያው 60 61 ነው ያለው። አሪፍ ነው። አሁን ላይ ያለው 61ዱም ያው ይቀንሳል ይጨምራል፣ ችግር የለውም። የ61ዱ ብዙም አይደለ ዝም ብሎ ነገር ነው ማለት ነው። ዋናው 60 ነው። እና በቃ ይሄን ይመስላል። እስኪ ቦርጭሽ እናየው እንደ ካላችሁ ይሄው ቦርጭ ጠፍቷል። ይሄው እርግጥ አሁን ተንበርክኬ ነው ያለሁት፣ ምክንያቱም ካሜራ መቅረጥ ቤቴ አይመችም፣ አልቆምኩም። ከቆምቁሚ ካላችሁ ደግሞ በቃ ይሄን ይመስላል ማለት ነው። በአጠቃላይ ያለው ነገር ይሄን ይመስላል። ምንድነው እርግጥ ሰውነታችን የመላላት ባህሪ ያመጣል። እኔ ታፋዬ ምናምን የሆነ ላላ የማለት እንደ ድሮ ጥብቅ ሳይሆን ላላ የማለት ባህሪ አንጥቷል። እሱን አስተካክላለሁኝ። ምክንያቱም እኔ ስለወሰንኩኝ በቃ ምንም ሊያቆመኝ አይችልም። ውሳኔ እንዳልኳችሁ መወሰን ያስፈልገናል። እኛ አረገዋለን ብለን ከወሰን በጣም ቀላል ነው። እኔ ወር ከ15 ቀኔ ነው። ወር ከ15 ቀኔ 30 ኪሎ በሉት ያው በቃ የቀነስኩት ማለት ነው። 30 ነው 20 ወይ ለ90 ስንት ነበረ የቀረኝ? 89 ኪሎ 79 ኪሎ ነበርኩኝ አይደል? አዎ 79 ኪሎ ነበርኩኝ። ለ80 አንድ ጎደለው። ስንት ነው የቀነስኩ ማለት ነው? 20 ኪሎ 19 ኪሎ 19 ኪሎ ነው የቀነስኩ ማለት ነው። 19 ኪሎ ወር ከ15 ቀን ያው የምበላው እንዳልኳችሁ ሰላጣ በ صدر دجاج አንዳንዴ የዶሮ ጥብስና صدر دجاج አደርግበታለሁኝ። ሰላጣ ግን በፈለኩት አይነት በአቮካዶ አደርጋለሁኝ፣ በሽንኩርት ሳይበዛ አደርጋለሁኝ። ያው ግን ሎሚ አለው። እኔ ሰላጣ ካለ ሎሚ አይጥመኝም ሳይሆን እንጃ አይወሰደኝም። በቃ ሎሚ አለው፣ ሎሚ አደርጋለሁኝ። አነሰ ከተባለ ግማሽ ሎሚ፣ ከዛ ደግሞ አንድ ሎሚ በቃ ሙሉውን ሎሚ አደርጋለሁኝ። እንደዛ ያረኩ ነው ስመገብ የከረምኩት። ሌላኛው ምን ነበር የምላችሁ?
ስፖርት ቦርጫችንን ለማጥፋት ከፈለግን ስፖርት እየሰራሁ ነው እኔ ጠዋትና ማታ እንቅልፌን የእንቅልፍ ሰዓቴን ቆጥቤ ማለት ነው። ማታም የምበላበት ያኔ ሆዴ ባዶ ስለሆነ ብዙም ምግብ ስለሌለው ማታም እሰራለሁኝ። ሳመተኛቴ በፊት ምናምን እንደዛ አድርጌ ሰርቼ ምናምን እስከሚልበኝ ድረስ እሰራለሁኝ። ጠዋትም እንደዛው እነሳለሁኝ፣ ታጥቤ ስፖርቴን እሰራለሁ ማለት ነው። ከዛ ወደ ስራ ይገባለሁኝ። እንደዛ ነው የማደርገው። እኔ እስካሁን ስሰራ የነበረው ስፖርት ይሄ ቦርጬ ነበረ። እንደነገርኳችሁ ቦርጬ አይታችሁ ከሆነ እንደዚህ እንትን ነበረው፣ እዚህ ጋር አንድ ነበረው፣ እዚህ ጋር አሁን ምንም ቦርጭ የለኝም። እዚህም ጋር እንደዛው፣ እዚህም ጋር እንደዛው። አሁን ራሱ እዚህ ጋር ወረቻለች ትንሽ የክፍተት እንትን ቅርጥ ነገር እዚህ ጋር እንደዚህ አንድ ነበር፣ እታች ደግሞ አንድ ነበር ማለት ነው። አራት ቦታ ላይ የተከፈለ ነበር ቦርጬ። እሱን ነበር እየሰራው የከረምኩት እሱን ነው። ይሄን ታፋይ ምናምን አልጠበቅኩትም ነበረ። እዚህ ጋር ያለውን ብዙም አልጠበቅኩትም ነበር። አሁን ግን እንደዚህ ሰውነቴን ስነካው የሆነ እንደ ድሮ ጥብቅ ያለ አይደለም፣ ትንሽዬ ላላ የማለት ነገር አለው። አሁን ላይ ምግቤን አስተካክላለሁኝ፣ ስፖርቴን አልተውም ብዬ ተስፋ አደርጋለሁ። ኢንሻአላህ እምተው ግን አይመስለኝም ስለወሰንኩበት ማለት ነው። በጣም አሪፍ ለውጥ ስላመጣሁኝ 2 ወር ባልሞላው ቀን ውስጥ በጣም አሪፍ በቃ የምፈልገውን ስላገኘሁኝ አሁን ትንሽዬ ቅር የሚለው እዚህ እጄና ታፋይ አካባቢ ያሉትን ነው። እነሱን አስተካክላለሁኝ፣ እሰራለሁ። እነሱንም ያው እርግጠኛ ነኝ በወር ውስጥ እንደማስተካከላቸው ነው ማለት ነው። እስከዛሬም ስህተት የምን መሰላችሁ? ስህተት አለብኝ። ሁሉንም በአንድ ሰርቼው ቢሆን የሚላል ያኔ የሆዴን በርከት አድርጌ ይሄን ይሄን የሚላል አልመሰለኝም። ነገር በነገራችን ላይ የሚላል አልመሰለኝም፣ ልብ አላልኩትም ነበረ። ላልቷ ስላችሁ ያን ያህል በጣም ይላል አይደለም። 20 ኪሎ ነው የቀነስኩት። ስለዚህ 20 ያልሞላ ኪሎ 19 ኪሎ ስለሆነ የቀነስኩት ያን ያህል በቃ ልት ያለ አይደለም፣ እንደጠበቀ ነው፣ ብዙ አይደለም። ትንሽዬ በቃ እንደ ድሮ ድርቅ ሰውነቴ በፊት እንደዚህ ጥብቅ ያለ ነበር። ጥብቅ በቃ እንደዚህ የማላላን ነገር የለውም። ድርቅ ያለ ጥብቅ ያለ ነበረ እና እሱን ጥብቅ ማድረግ ፈልጋለሁኝ። ኢንሻአላህ በቃ አስተካክላለሁ ብዬ አስባለሁኝ። ይስተካከላል ደግሞ ከለፋን ከሰራን ምንም የማይለወጥ ነገር የማይሰራ ነገር የለም። እኛ ብቻ ግን ከዚህ ከውስጣችን ወስነን በቃ ውሳኔ ለሰው ልጅ የሚያስፈልገው ነገር እኔ በጣም የተረዳሁን ነገር ምንድን ነው? ውሳኔ። ውሳኔ ካለን ሁሉንም እናደርገዋለን። ከወሰን እንወጣዋለን። ብቻ እኛ እንደዚህ ነን። ዛሬ እንወስናለን፣ ነገ እንተወዋለን። እሱ የሁላችንም ባህሪ ነው። በቃ የሰው ልጆች ባህሪ በጣም መጥፎ ምንድን ነው? ዛሬ እንወስናለን፣ ነገ እንተወዋለን። እሱን ሳናረግ በቃ ቀጥታ ወስነን መስራት አለብን። ያው እንዳይሳየኋችሁ ነው። ምንም እንትን የምለው ነገር የለኝም። ከእጄ ራሱ ማየት ትችላላችሁ። ከእጆቼ ምናምን እንደምታዩት ይኸው ምንም የሚደበቅ ነገር የለውም፣ ግልጥ ነው። አልሐምዱሊላህ እና ይሄን ይመስላል። እስኪ ልቀመጥ ደከመኝ ተንበርክኬ እና ወስናችሁ ተነሱ። ምን ልል ነበር አሁን? ወስናችሁ ተነሱ። ወስነን ከተነሳን ሁሉ ነገር ቀላል ነው። ሁሉም በቃ ቀላል ነገር እና እንደዚህ ክብደት ላስቸግራችሁ ቶቼ እስር አድርጋችሁ ነፍስያችን በቃ ታስፈልግ በቃ ብሉ ብሉ የሆነ ነገር እንደውም እንደዚህ ስንወስን እራብ ነገር ይሰማናል አይደለ? ለትንሽ ቀን ነው። 8 ቀን እንደዛ እንትን ካገታችሁት ውስጣችሁን በቃ እንትን ካላችሁት ከ8 ቀን በኋላ ማለት ነው ምንም ፍላጎት አይኖራችሁም፣ ይጠፋል። እንደዚህ ፍላጎት የምግብ ፍላጎት ደግሞ የሚያስቸግራችሁ ከሆነ ጅንጅብልና ሎሚ ማለት ነው። ጅንጅብልና ሎሚ ግማሽ ሎሚ፣ ሎሚ አታብዙ፣ ጨጓራት እንዳያመጣባችሁ። ጅንጅብሉንም እነዛ ትንሽ የስብር አድርጋችሁ ትፈቀፍቁና በወንፊት ነገር ወይም ትጨቀጭቁና ሻይ ትሰርታላችሁ። ምንም ስኳር የሌለው ጅንጅብልና ሎሚ ውሃ ሙቅ አድርጋችሁ ማለት ነው። ከዛ 2-3 የሻይ ብርጭቆ አለ አይደል? እነሱን ጠጡ። ከቻላችሁ በፌርሙዙ ሙሉውን ብትጠጡት በዙ ካልበዛ ሎሚውና ጅንጅብል ችግር የለበትም። እኔ አሁን እንደዛ ነው ያረኩት። ውሃ ሙቅ ውሃ እጠጣለሁኝ። ልብ በሉ የምበላው በቀን አንድ ጊዜ ነው። ውሃ ግን ሙቁ በፌርሙዝ 2 ፌርሙዝ ውሃና አንድ ጆክ ትልቅዬ ነው ጆክ፣ በጆኩ ሙሉ ውሃ ቀርባለሁ። 2 ጆክ የሆነ ያው እና አቀላቅለዋለሁ። ስጠጣው ያው ቀዝቃዛ አይደለም፣ በጣም ሙቅ የሚያቃጥልም አይደለም፣ ግን አንዴ ጭልጥ አድርጋችሁ የምትጠጡትም አይደለም። በቃ ይኸው ለብ ያለ ውሃ አለ አይደለ? ለብ ያለ ውሃ ልክ እንደዛ ረፍ ረፍ እያደረኩኝ ሶስት አራቴ ፉት ፉት ብዬ የምጠጣው በብርጭቆ ቀድቼ ማለት ነው። እና ውሃ በጣም የምጠጣው። ውሃ ስጠጡ ደግሞ ራቡን አሰሙትም። ሆዳችሁ የሆነ ትንሽ ቆይቶ ይረባችኋል፣ ትንሽ ቆይቶ ይረባችኋል። ግን ራብ ሲሰማችሁ ውሃ ትጠጣላችሁ። አሁንም ራብ ሲሰማችሁ ውሃ ትጠጣላችሁ። ከዛ እያደር እስከ 8 ቀን ነው እንጂ ከ8 ቀን በኋላ ትለምዱታላችሁ፣ ይለመዳል። ከዛ በቃ ሰውነታችሁ ታስተካክላላችሁ። ስፖርት ግን ስሩ። ዝም ብላችሁ ራቡን ያዝ አድርጋችሁ ደግሞ ሲርባችሁ ብልት ከሆነ እሱ ምንም ፋይዳ የለውም። ስፖርት ስሩ። የእናንተ የቦርጫችሁን አይነት አይቀደም ተናግሬ ያለሁኝ የመጨረሻ ቪዲዮ ስለሆነ ነው ዛሬ። የቦርጫችሁን አይነት በዩቲዩብም ሆነ በኤፍቢም ሆነ በቃ በማንኛውም social media ላይ ታገኙታላችሁ። የእናንተን ቦርጭ አይነት ስሩ፣ ስፖርት ማለት ነው። በቀን ሁለት ይቅርባችሁ፣ ይቅርባችሁ ሳይሆን ካልቻላችሁ ተውት። በቀን አንዴ ስትነሱ ጧት ጧት ስራ ሳትገቡ በፊት ምሳሌ የአንድ አይነት ወይም እንደዚህ ከሆነ ምሳሌ ነው። እንደዚህ ከሆነ 20 20 ጊዜ 20 20 ጊዜ ሶስቴ ሶስቴ 20 20 ጊዜ ትደግማችሁ ትሰሩታላችሁ። ከዛ አሪፍ ለውጥ ይኖራል ማለት ነው። ግን እንደኔ የቦርጫችሁን ብቻ አትስሩ። የቦርጫችሁን በርከት አድርጋችሁ ለዚህ የጅስማችሁንም ለእጃችሁ ለእንትናችሁ ሰውነታችንን ሲቀንስ የመላላጥ ባህሪ ያለው ብያችኋለሁኝ። ከኔ ላይ ያየሁትን ነው እና እሱን የሚላላውን ጅስማችን እንዳይላላብን ጅስማችን ለእግራችንም ለእጃችንም ለዚህ ለእንትናችን የሚሆን ስሩ አብራችሁ ማለት ነው። እና ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁኝ። በጣም ውጤታማ ነው፣ ሞክሩት። እኔ ውጤታማ ሆኛለሁኝ። በተለይ ሴት ልጅ ስትወፍር እንደዚህ በቃ ቀጥራችን እንደብልቅልቅ ይሄዳላችን መጥቶ እዚህ ሞባይል፣ በተለይ ሞባይል ነበር እኔ ያለኝ ወይ ልብስ ትለብሱ እንደዚህ ትርፍ ይላል። በጣም የሚያስጠላ ነገር። ከዛ ዳላችሁ ራሱ ይሸፍነዋል እና የሆነ የሚያስጠላ እዚህ ወገባችን እንደዚህ ይመጣና በሆዳችን ይዞ ወደ ወገባችን ይመጣል። እሱ ጅስም በጣም የሴት ልጅ ላይ የሚያስጠላ ጅስም ነው ሞባይል ማለት ነው። ኧረ ሰው ላይ የሚያስጠላ ሴት ላይ ባይሆን በቃ ሴት ላይ ብቻ ባይሆንም ሰው ላይ የሚያስጠላ ጅስም ሞባይል ነው። ይሄ ሞባይል በጣም የሚያስጠላ ማለት ነው። እና እንደዚህ ሞባይል ያለባችሁ እንደዚህ ያደረጋችሁ እንደዚህ በእንደዚህ መልኩ እንደዚህ ሰውነታችሁን እያዟዟራችሁ ሞባይል ያለባችሁ አጥፉት። ወላሂ ሲጠፋላችሁ ደስተኛ እንደምትሆኑ ሙሉ በሙሉ እርግጠኛ። ምክንያቱም እኔ ደስ ብሎኛል አሁን ላይ በቃ ይሄ ሁላ ውጤት የስራዬ ውጤት ነው፣ የልፋቴ ዋጋ ነው፣ ሰውነቴን ያስተካከልኩበት ብያለሁኝ። ይሄን ይመስላል እንግዲህ አበዛሁባችሁ። ስለ ውፍረት ካሁን በኋላ የምመጣ አይመስለኝም። ጥያቄ ካላችሁ ጥያቄያችሁን ለመመለስ እመለስ ይሆናል። ጥያቄያችሁን ለመመለስ ልመጣ እችላለሁ እንጂ እኔ ካሁን በኋላ ይሄን ነው ብዬ ልሰራ አልመጣም። ስለ ውፍረት በኩል የኔን ጨርሻለሁኝ። እኔ ጋራ እየሰራችሁ የነበራችሁም ካላችሁ በጣም ጎበዝ ናችሁ። ያው ለውጡን አይታችሁት ይሆናል ብዬ አስባለሁኝ። እንደነገርኳችሁ መጀመሪያም ሰላጣ ብቻ ነው የምበላው። አንዳንዴ በጣም ሲርበኝ ትንሽዬ ቂጣ ቆርጬ እበላለሁ ብያችኋለሁኝ። ከዛ በተረፈ በሳምንት አንድ ቀን ሩዝ ሳልጠግብ ነው የምበላው። ይሄው ነው በቃ ያለው ነገር። ውሃ ጠጣለሁ። ውሃ ጠጡ። ብትሰሩም ባትሰሩም ክብደትም ልቀንሱ ባትፈልጉም ብትፈልጉም ውሃ ጤና ነው። ውሃ ጠጡ። በተለይ በተለይ አሁን ላይ ኩላሊት በሽታ በጣም አስቸጋሪ ሆኗል። በጣም ላይ እንትን እያለ ያለው ኩላሊት በሽታ ነው። በተለይ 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 እኛ አረብ ሀገር ያለን ሴቶች ማለት ነው በስራ ተወጥረን ነው የምንውለው፣ እረፍት የለንም። ስለዚህ ምኝታ ሰዓት እንኳን ራሱ አንዳንድ ቤት በቃ ልጆች ይገባሉ፣ መብራት ያበሩባቸዋል፣ ይቀሰቅሷቸዋል። Normal የሆነ እንቅልፍ እንኳን አንተኛም እና እሱ ሲነባበር ኩላሊታችን ሊጎዳ ይችላል። ውሃ ጠጡ። ውሃ አሪፍ ነገር ነው እና ይሄን ይመስላል። በቃ ሰላም ያገናኘን። ቀጣይ ቪዲዮ እመጣለሁ ኢንሻአላህ በቅርብ እናወራለን፣ እንገናኛለን። አልጠፋም። አመሰግናለሁኝ። Like share ማድረጋችሁን ግን አትርሱ። Like share፣ like share ሰምታችኋል። እንደዚህ ለእናንተ ቁጭ ብዬ እየለፈለፍኩኝ like share ሳታረጉ ብታልፉ ወየውላችሁ፣ የምር ማለት ነው። ስወዳችሁ like share አድርጉልኝ። ቻው ቻው ብያለሁ።